ሰላም ሰላም የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ሰላም ናችሁ? በዚህ ቪዲዮ ስለ cryptocurrency trading በጣም ጠቃሚ የሆነ መረጃ ላካፍላችሁ መጥቻለሁ ማለት ነው። ይሄንን ቪዲዮ እስከ መጨረሻ እንድታዩት እመክራችኋለሁ ማለት ነው። Crypto ላይ ለመስራት የምትፈልጉ፣ crypto trading ለመስራት የምትፈልጉ ወይም ሀሳብ ያላችሁ ይህንን ቪዲዮ እንድትመለከቱት ማለት ነው። እዚህ ጋር በዋነኝነት ማንሳት የምፈልገው የተለያዩ ብዙ ክሪፕቶ ከረንሲዎች አሉ። ቢትኮይን ሊሆን ይችላል፣ Ethereum ሊሆን ይችላል፣ Solana ሊሆን ይችላል፣ ሌላም ሌላም ብዙ በጣም ብዙ ሺዎች ናቸው ክሪፕቶ ከረንሲዎች ማለት ነው። ስለዚህ at some instant time የትኛው ክሪፕቶ ከረንሲ ገዝቼ ብሸጥ trade ማድረግ እችላለሁ፣ የትኛው currency at that time trade ማድረግ እንዳለባችሁ information ኑ እንዴት ነው የምታገኙት የሚለው አሳያችኋለሁ ማለት ነው። So እንደምታውቁት ክሪፕቶ ከረንሲ ወይም crypto ዎች trade የሚደረጉት በ crypto exchange ኦች ወይም crypto platform ኦች ማለት ነው። Like እንደ Binance፣ KuCoin፣ Bybit እና ሌሎች ማለት ነው። እነዚህ crypto exchange ኦች cryptocurrency exchange platform ኦች ናቸው። ስለዚህ trading ኡ ላይ እዛ ነው የሚሰራው። ግን እዛ Binance ላይ trade ለማድረግ የትኛው currency ልግዛ፣ የትኛው currency ልሽጥ የሚለው ሀሳብ የምታገኙባቸው ሁለት important website ኦች አሉ። CoinMarketCap እና CoinGecko የሚባሉ። ስለዚህ እያንዳንዳቸውን አሳያችኋለሁ ማለት ነው። ጠቃሚ መረጃ ፍንጭ እንዴት ነው የምታገኙት? Trade ለማድረግ crypto ውን ፍንጭ የትኛው crypto አሁን ልግዛ ወይም ልሽጥ የሚለው፣ የትኛው crypto ሊጨምር ይችላል ወይም የትኛው crypto ሊቀንስ ይችላል። ስለዚህ trade ኣችሁን በዛ መሰረት እንድትሰሩ ማለት ነው። All this information እንዴት እንደምታገኙ አሳያችኋለሁ ማለት ነው። So እዚህ ጋር ትመጡና CoinMarketCap ብላችሁ search ታደርጋላችሁ ማለት ነው። CoinMarketCap.com ማለት ትችላላችሁ፣ ወይም CoinMarketCap ብላችሁ እንደዚህ። እኔ በተደጋጋሚ የምጠቀምበት website ስለሆነ ይሄኛው በቀይ አምጥቶታል ማለት ነው። ከዚህ በፊት visit አድርጌው ነበር ማለት ነው። So ይሄኛው ነካለው። So እንደምታዩት website ኡ ይሄኛው ይመስላል። ስለ ሁሉንም ክሪፕቶ ከረንሲዎች ማለት ነው የተሟላ በሚባል ደረጃ information አለው። ስለዚህ የትኛው crypto የትኛው exchange ላይ ነው trade ማድረግ ያለብኝ፣ Bybit ላይ trade ላድርገው ወይስ Binance ላይ የሚለውም እዚህ ጋር ነው እንትን ሁሉንም ነገር የምትጨርሱት ማለት ነው። ጀነራል የሆነ information እዚህ ጋር for example እዚህ ጋር cryptos 2.4 ሚሊየን፣ ከ2.4 ሚሊየን እዚህ ጋር ማለት ነው 2.4 M plus cryptos በዚህ website track ይደረጋሉ። 2.4 ሚሊየን cryptos፣ የተለያዩ ብዙ crypto ዎች ነው ያለው። ስለዚህ ይሄንን website track የሚያደርጋቸው information ኑን በየሰከንዱ track የሚያደርጋቸው crypto ዎች 2.4 ሚሊዮን plus ናቸው ማለት ነው። So total exchanges ደግሞ crypto exchange like እንደ Binance፣ እንደ Bybit፣ KuCoin ሌላ ያልኳችሁ ማለት ደግሞ 773 እስከዚህ ጊዜ ቪዲዮውን በምሰራበት ማለት ነው 773 ኤክስቼንጆች በዚህ ተመዝግበዋል ማለት ነው። በ CoinMarketCap ማለት ነው። So እዚህ ጋር market cap፣ market capitalization ማለት ነው። እስካሁን የሁሉንም ክሪፕቶ ከረንሲዎች ድምር value 3.41 ትሪሊየን ዶላር ደርሷል ማለት ነው። 3.41 ትሪሊየን ዶላር የ crypto total value ማለት ነው። ስለዚህ የቢትኮይንም ጨምሮ የሶላናም ጨምሮ የኢቴሪየም ጨምሮ የሌላ ብዙ የሁሉንም ድምር value ወደ ዶላር ተቀይሮ ማለት ነው 3.41 ትሪሊየን ያክላል ማለት ነው። So in the last 24 hours ይሄንን value by 3.23% ጨምረዋል ማለት ነው። ስለዚህ ይሄ indicate የሚያደርገው ምንድነው? የ crypto value ዋቸው እየጨመረ ነው ማለት ነው። ስለዚህ in 24 hours 3.23% increase አሳይቷል value ዋቸው፣ የዶላር value ዋቸው ማለት ነው። ስለዚህ last 24 hour እዚህ ጋር last 24 hour volume ማለት ነው trade የተደረጉትን crypto ዎች የሁሉንም ድምር የሁሉንም በአጠቃላይ ማለት ነው in the last 24 hour 132.17 ቢሊዮን ዶላር worth የሚያደርጉ Crypto ዎችን exchange ተደርጓል in the last 24 hour ማለት ነው። In the last 24 hour 132.17 ቢሊዮን ዶላር የሚያክል የ crypto transaction ተፈጽሟል ማለት ነው። Exchange ተደርጓል ወይም buy sell buy sell buy sell ተደርጓል 132.17 ቢሊዮን ዶላር በአንድ ቀን ማለት ነው within 24 hours። So ይሄ ደግሞ ሲታይ 61.95% increase አድርጓል ማለት ነው። So more dominate የሚያደርገው ይሄ BTC ነው፣ ቢትኮይን ማለት ነው BTC። So የ dominance ኡ 56.4% የሚይዘው በ crypto world ኡ ማለት ነው። በ crypto ዓለም ውስጥ አሁን ያለውን ማለት ነው በዚህ ቀን 56.4% value የቢትኮይን ነው። ስለዚህ ቢትኮይን በጣም ትልቅ value ይይዛል በ crypto፣ ከሁሉንም የበለጠ ቦታ የያዘው 56.4 ይሄ ቢትኮይን ነው ማለት ነው። So ቀጥሎ እዚህ ጋር Ethereum ማለት 12.2% ማለት ነው። So እኔ ለማለት የምፈልገው አሁን ማለት ነው እናንተ trade ማድረግ የምትፈልጉት፣ I mean trade ምን trade ላድርግ፣ የትኛው crypto trade ላድርግ የሚለው ሀሳብ የምታገኙት እዚህ ጋር crypto cryptocurrencies የሚል አለ። Hover ስታደርጉት mouse ላዩ ላይ ስታመጡት እዚህ ጋር ማለት ነው። እዚህ ጋር okay, so trending cryptocurrencies እዚህ ጋር ማግኘት ትችላላችሁ። Trending ወይም trending up ወይም ደግሞ trending down፣ በቀጣይነት ዋጋቸውን እየጨመረ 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 እየሄደ ያለውን አሁንም trade ብታደርጉት most likely ጨምሮ የሚጨምር ማለት ነው። Down trend ከሆነ ደግሞ አሁን እየቀነሰ እየቀነሰ ያሉትን within one month, one week, the last 24 hour እንደዚህ እየቀነሰ ከሆነ በአጭር ጊዜ trade ገብታችሁ sell አድርጋችሁ ትርፍ ማግኘት ትችላላችሁ ማለት ነው። ስለዚህ trending ብላችሁ trending for example ይሄኛው trending ልንካውና so እዚህ ጋር okay ይሄኛውን እንትን ላድርገው ትንሽ። BTC እዚህ ጋር trend እያደረገ ነው። 30 day ማለት በ within one month ማለት ነው። በዚህ ወር by 2.3% ጨምረዋል ማለት ነው። በዚህ ወር by 2.3% in the last በዚህ in this week ደግሞ በዚህ ሳምንት ደግሞ 2 point በወርም ጨምረዋል። በዚህ in this week ደግሞ 2.02% ጭማሪ አሳይቷል። In the last 24 hour በዚህ ቀን ደግሞ the last 24 hour ማለት ነው 3.54% increase አሳይዋል ማለት ነው አሳይቷል። ስለዚህ ቢትኮይንን ብትገዙ ግራፉም እዚህ ጋር ማየት ትችላላችሁ። Last 7 days ያለው እዚህ ጋር ግራፉ ወደ ላይ ነው እየሄደ ያለው። ስለዚህ አሁን ብትገዙ most likely ትንሽ ቆይታችሁ ደግሞ ብትሸጡት instant ትርፍ ማግኘት ትችላላችሁ ማለት ነው። ነገር ግን እዚህ ጋር analyze እዚህ ጋር አሳያችኋለሁ። Analyze እንዴት ይሄኛው የቢትኮይን ነው። Okay ይሄኛው so እዚህ ጋር TradingView ነው የሚባለው ይሄኛው tradingview.com chart እዚህ ጋር analyze የምትሰሩበት ቦታ ነው። ለብቻው ሌላ ቪዲዮ እሰራላችኋለሁ ማለት ነው። So ከዚህ ጋር ክሪፕቶ ካረንስን አይታችሁ እዚህ ጋር አምጥታችሁ analyze አድርጋችሁ ወይም sell ወይም buy ታደርጋላችሁ ማለት ነው። So ወይም ደግሞ Binance ላይ ራሱም እንደዛ ማድረግ ትችላላችሁ። Buy sell ራሱ ላይ ስላለፈ እንትኑ ማለት ነው። So ይሄኛው ቢትኮይን በመንዝም በዊክም በ24 hour ም increase አሳይተዋል ማለት ነው። ስለዚህ so እዚህ ጋር መጥታችሁ ይሄኛው የቢትኮይን ነው እንደምታዩት ቢትኮይን ማለት ነው። እዚህ ጋር የሆነ ጊዜ እዚህ ጋር 108 point 108 ሺ እና 397 ዶላር ገብቶ ነበር። ከዛ ቀንሶ ቀንሶ እዚህ ጋር ቀንሶ እዚህ ጋር መጥቶ ነበር። አሁን increase እያሳየ ነው እዚህ ጋር ግራፉ እንደምታዩት ማለት ነው። ስለዚህ ይሄ technical analysis የሚባል part አለው። እሱ በሌላ ቪዲዮ አሳያችኋለሁ። ነገር ግን እነዚህ trending የሆነ ክሪፕቶ ካረንሲ ካገኛችሁ ማለት ነው በጥንቃቄ ከገባችሁ ትርፍ የማግኘት high probability አለው ማለት ነው። እዚህ ጋር okay እነዚህ trending ናቸው በሙሉ እዚህ ጋር ማለት ነው። ግራፍ ማየት ትችላላችሁ። የዚህኛው ግራፍ ወደ ላይ ወደ ላይ ነው ያሉት እዚህ ጋር እነዚህ ማለት ነው። በግራፉ መለየት ይቻላል እንደዚህ። So እዚህ ጋር ደግሞ 30 day 2.97 ቅናሽ አሳይቶ ነበር። Last 7 day ወይም week ማለት ነው 4.17% ጭማሪ አሳይቷል። ስለዚህ ወደ ላይ እየሄደ ነው ማለት ነው፣ ወደ ላይ። ስለዚህ last 24 hour ደግሞ ጭማሪ አሳይቷል።
So እየጨመረ እየጨመረ ይሄም 30 day ደግሞ up መሆን አይቀርም ማለት ነው indicator ኡ። So ምንድነው የምፈልገው እኔ last 24 hours most trending የሚያደርግ up ማለት ነው። እዚህ ጋር በ24 hour ይሄኛው ነካለሁ። Okay, so እዚህ ጋር ከኪዩስ ማክሲማስ ይሄኛው፣ so እዚህ ጋር መንገር የምፈልገው ነገር ሁሉንም እዚህ ጋር list የተደረጉ ክሪፕቶ ከረንሲዎችን አንዳንዶቹ scam ኦች ሊሆን ይችላሉ። ስለዚህ scam መሆኑ አለመሆኑ ለማረጋገጥ ማለት ነው። For example ይሄኛው 776.98 ጭማሪ ያሳየዋል በዚህ ወርና በዚህ in this ግራፉ እንደምታዩት directly upward ነው እየሄደ ያለው ማለት ነው። ስለዚህ አሁን ላይ እዚህ ጋር ብንገዛ ማለት ነው፣ እዚች ጋር ብንገዛ ትንሽ ወደ ላይ መሄዱ አይቀርም። Because እዚህ ጋር በዚህ ወርም እንደዚህ አሳይተዋል። In the last 7 day ደግሞ ይሄኛው አሳይተዋል ማለት ነው። Okay, in the last 24 hour ደግሞ በጣም sharply ነው ወደ ላይ እየወጣ ያለው ማለት ነው። ስለዚህ እዚህ ጋር ብንገዛ most likely እዚህ ጋር ሂዶ ትርፍ እናገኛለን ማለት ነው። So አሁን directly ግዙ እያልኳችሁ አይደለም። ለምንድን ነው? News ይሄ community sentiment የሚባል አለ። ስለዚህ ይሄኛው coin community sentiment ማጥናት አለባችሁ። እዚህ website ራሱ ላይ ነው የሚጠናው፣ አሳያችኋለሁ ማለት ነው። Because community sentiment፣ community ው ስለዚህ coin ያለው አስተሳሰብ ከወደደው community ው ይሄኛው further ይጨምራል ማለት ነው። የ world community ው ስለዚህኛው ክሪፕቶ ከረንሲ ካልወደደው፣ community sentiment bad ከሆነ ግን ደግሞ ይሄኛው እየቀነሰ ይሄዳል ማለት ነው። ስለዚህ እሱንም አጥንታችሁ ነው buy sell የምታደርጉት ማለት ነው። So እዚህ ጋር in the last 24 hours sort order አድርግልኝ ብዬው ይሄኛው ትልቁ in the last 24 hour trend ያደረገው up ይሄኛው ነው፣ 776.98% ማለት ነው። እዚህ ጋር ደግሞ ኩኬ ይሄኛው 50% up አድርገዋል። ይሄ 42 ይሄኛው ማለት ነው። ስለዚህ እነዚህ ስታዩቸው in the 7 day and 30 day፣ 30 day ማለት በ one month ማለት ነው፣ ጭማሪ አሳይተዋል ሁሉንም። ስለዚህ እዚህ ጋር for example ይሄኛው እነዚህ ማለት ነው እዚህ ጋር ትንሽ ወደ ታች እየመጣ ነው። እዚህ ጋር ግራፍ ትንሽ፣ so ይሄኛው up ማድረግ ሲጀምር መግዝተን እዚህ ጋር አካባቢ እንሸጣለን ማለት ነው። So እንዴት ነው ይሄኛው cryptocurrency fake ነው ወይም scam ነው? Fake currency አለ ብያችኋለሁ። ስለዚህ fake ነው አይደለም የሚለው ለማጥናት እንደነገርኳችሁ fake crypto ዎች አሉ ብያችኋለሁ። Fake ወይም ደግሞ scam crypto ዎች ማለት ነው። ስለዚህ Binance ላይ list ያልተደረገ ወይም KuCoin ላይ list ያልተደረገ ወይም ደግሞ Bybit ላይ list ያልተደረገ ከሆነ፣ ወይም አንድ ሁለት አሉ እንደነሱ most popular እና legit የሆኑ crypto exchange ኦች ማለት ነው። እዛ ላይ list ያልተደረገ ወይም እዛ ከሌለ coin ማለት ነው trade እንዳታደርጉ ማለት ነው። ምክንያቱም ብዙ ኤክስቼንጆች እንደነገርኳችሁ 700 ምናምን ናቸው ከላይ እንዳየነው ማለት ነው። እዚህ ጋር፣ okay, so እዚህ ጋር 773 ኤክስቼንጆች ናቸው ያሉት ማለት ነው። ስለዚህ scam ስራ የሚሰራባቸው ናቸው። ከነዚህ 773 ማለት ነው scam ስራ የሚሰሩ ኤክስቼንጆች ይኖራሉ። ስለዚህ Binance ጥሩ ነው፣ Bybit ጥሩ ነው፣ KuCoin፣ ሌሎችም እንዳሉ ማለት ነው። So እነሱ ላይ list ካልተደረገ ያ coin ማለት ነው trade እንዳታደርጉት፣ most likely እንዳይሸውዳችሁ ማለት ነው። ስለዚህ ይሄኛው for example ይሄ ከኪዩስ ማክሲመስ የሚለው ይሄኛው click ላድርገውና ልግባ። So click አድርጌ ስገባ ስለዚህኛው crypto፣ ስለዚህኛው ከኪዩስ ማክሲመስ የሚለው information እያመጣልኝ ነው። ግራፉ እንደምታዩት directly up ነው እየሄደ ያለው ማለት ነው። So እዚህ ጋር Binance ላይ ነው ያለው፣ KuCoin ላይ ነው ያለው፣ ወይም Bybit ላይ ነው ያለው፣ ወይም ሌላ exchange ላይ ነው ያለው ይሄኛው የሚለው ለማየት markets የሚለው ትነካላችሁ፣ ወይም ደግሞ ወደ ታች እንደዚህ ስታደርጉት market የሚል ታገኛላችሁ። Okay, so ራሱ እዚህ ጋር swap አድርገዋል markets እዚህ ጋር ማለት ነው። So Uniswap የሚባል exchange ውስጥ ነው ያለው ይሄኛው Gate.io። Okay, so ይሄኛው Binance ላይ የለም። የዚህኛው most volume የት ነው ያለው? እዚህኛው ላይ ነው ማለት ነው። Uniswap ላይ ነው። ስለዚህ ይሄኛው እንደዚህ አድርጋችሁ ስታይ voice I mean volume ማለት ነው 100% እዚህኛው ላይ ነው ያለው። ሌሎቹም ላይ እንደምታዩት የለም ማለት ነው። ሌሎቹም ላይ። ስለዚህ Binance ላይ ከሌለ እኔ recommend አላደርገውም። Recommend አይደረግም። Because fake የመሆን ነገርም ሊኖረው ይችላል ማለት ነው። Because ሁሉንም ክሪፕቶ ከረንሲዎች ሊታወቁ አይችሉም። ስለዚህ ይሄ volume አይታችሁ 100% volume እዚህኛው ላይ ነው ያለው የዚህ coin ማለት ነው። ስለዚህ በትክክል የምታውቁት ከሆነ more Google አድርጋችሁ ስለዚህ coin ትክክል ነው fake አይደለም ብላችሁ የምትሉ ከሆነ እዚህኛው መጥታችሁ 100% ኡ Uniswap account ኖራችሁ እዛ ላይ ነው trade ማድረግ ያለባችሁ ማለት ነው። Uniswap ይሄኛው Binance ቢሆን ኖሮ 100% ወይም 90 ምናምን ያለውን ማለት ነው Binance ላይ ሂዳችሁ ነው trade የምታደርጉት ማለት ነው። Bybit ላይ ከሆነ ትልቁ volume ያለው Bybit ላይ ሄዳችሁ ነው ማለት ነው። ስለዚህ ይሄኛው back ልበለውና ሌሎቹን so እዚህ ጋር እስኪ Grass የሚል አለ እዚህ ጋር። ይሄኛው Grass ልንካውና okay, so load ያደርጋል። Connection slow እየሆነ ነው መሰለኝ። So እዚህ ጋር market ስትነካላችሁ ወደ market እንዲወስዳችሁ ማለት ነው። So እዚህ ጋር Bybit ላይ አለ ይሄ Grass። ስለዚህ fake አይደለም ማለት ነው። Bybit ላይ list ከደረገ because እነዚህ Bybit fake የሆነ cryptocurrency list አያደርግም ወይም አያስቀምጥም ማለት ነው። Binance ም እንደዛ፣ KuCoin ም እንደዛ። ይሄ Gate.io ያልኩ ቅድም Gate.io እዚህ ጋር ይሄኛውም የተሻለ ነው። So እነዚህ ላይ list ከተደረገ ያ coin so fake አይደለም፣ ትክክለኛ ነው። በ graph መሰረት analyze ሰርታችሁ መግዛትም ትችላላችሁ ማለት trending ነው። Most likely ወደ up እየሄደ ከሆነ ወደ ላይ ማለት ነው፣ ወደ ላይ ይቀጥላል ማለት ነው። ወደታች እየሄደ ከሆነ ደግሞ ወደታች ይቀጥላል። ስለዚህ sell ታደርጋላችሁ ማለት ነው። Okay, so አሁን ይሄኛው Bybit ላይ list ተደርጓል። Bitget ላይም አለ። So ይሄኛው እንደዚህ ስታደርጉት እዚህ ጋር volume ላይ ይሄ 12.91% ኡ Bybit ላይ ነው ያለው። ይሄኛው coin trade እየተደረገ ያለው 12.91% Bybit ላይ ነው። 15.25% ኡ ደግሞ Bitget ላይ ነው ማለት ነው። ስለዚህ እነዚህ high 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 የሚሉ fake አይደሉም፣ ትክክለኛ ኤክስቼንጆች ናቸው። High trust ያላቸው ናቸው። Bybit trustable ነው፣ Bitget trustable ነው፣ KuCoin እንዳልኳችሁ ቅድም ማለት ነው። Raydium እዚጋ Orca፣ HTX እነዚህ Gate.io፣ Bing፣ BitMart high trusted exchange ኦች ናቸው። ስለዚህ በእነዚህ በ volume for example Bybit 12.91 ነው። እዚህ ጋር ደግሞ 15.25% አለ። ስለዚህ Bitget ላይ ሄዳችሁ trade ብታደርጉ ጥሩ ነው ማለት ነው። ስለዚህ 15 እና 12 ተመሳሳይ ነው፣ ግን Bybit account ካላችሁ ደግሞ እንደዛ ማድረግ ትችላላችሁ ከሁለት ማለት ነው። ስለዚህ 1.18% ያለው KuCoin እዚህ ጋር trade አታደርጉም ማለት ነው። Because volume የለውም። Volume የሌለው trade ደግሞ ማድረግ የለባችሁ። Because more volatile ነው ወይም እናንተ በምትፈልጉት direction ገበያው ላይሄድ ይችላል ማለት ነው። ድንገት ሊቀየርባችሁ ይችላል ማለት ነው፣ less volume ማለት። ስለዚህ high volume ያለበት ቦታ ሄዳችሁ trade ታደርጋላችሁ። ስለዚህ አሁን ይሄኛው በዚህ ሰዓት Bitget ላይ ጥሩ የሆነ volume አለው። Bitget ሄዳችሁ trade ብታደርጉ ይሄኛው Grass የሚለው ክሪፕቶ ከረንሲ ማለት ነው። ስለዚህ ሌላ እዚህ ጋር news ከዚህ ተያይዞ ማለት ነው። ስለዚህ more news አለ እዚህ ጋር ማለት ነው። እዚህ ጋር news ኦች አሉ ማለት ነው። እነዚህን analyze ማድረግ ትችላላችሁ። ይቀንሳል ወይ ይጨምራል ምናምን ብሎ የሚጻፍ ነገር news ካለ ማለት ነው። So okay, so ወደ news more እመጣዋለሁ በሌላ ቪዲዮ ማለት ነው። So እዚህ ጋር chart ኡን okay፣ chart ኡ እዚህ ጋር መምጣት ትችላላችሁ፣ ወይም ደግሞ እዚህ ጋር መቀየር ትችላላችሁ። ይችኛዋ candlestick ማድረግ ትችላላችሁ እንደዚህ። Okay፣ እንደዚህ ሆኗል። ግን more TradingView ላይ ማየት ብትፈልጉ ይሄኛው ይሄ Grass ማለት ነው። ኮድን ትይዛላችሁ። ይሄኛው Grass ነው የሚለው ይሄኛው ስሙም ኮድም ተመሳሳይ ነው። ይሄ ክሪፕቶ ከረንሲው ማለት ነው። ስለዚህ ኮፒ አድርጌ ወስዳለሁ። Grass ማለት ነው። Grass Bybit ላይ ነው ወይስ Bitget ላይ? Bitget ኡን እንዴት እንደ okay, 30 day trial ነው የምጠቀመው። TradingView ነው። አሪፍ charting system ነው። Best charting system ለ forex trading እና ለ crypto currency trading best charting website ነው ይሄኛው። TradingView.com ብትለማመዱት ጥሩ ነው።
Long term ነጋዴ ክሪፕቶ ካረንሲ ላይ፣ forex exchange ላይ ነጋዴ ለመሆን የምትፈልጉ ከሆነ tradingview.com በጣም አማራጭ የሌለው ተመራጭ ማለት ነው። በጣም ጥሩ ነው ማለት ነው። So እዚች ጋር መጥቼ ይቀይረዋል። ይሄኛው Grass ነው። Grass ብዬ ጽፋለሁ። Okay, forex ሳይሆን crypto ነው። So Bybit አለ እዚህ ጋር፣ Binance ም ላይ አለ፣ ግን volume ኡ Bybit ነው የተሻለው። Bitget የሚለው እዚህ ጋር ካገኘው ደግሞ Bitget፣ አዎ እዚች ጋር አለች። So Bitget የተሻለ volume እሱ ነው የነበረው ማለት ነው። So Grass USDT እንደምታዩት ማለት ነው። Grass USDT በ USDT ነው። ስለዚህ graph ይሄኛው ይመስላል ማለት ነው። አሁን እንደምታዩት directly up ነው እየሄደ ያለው። ስለዚህ ቢያንስ ቢያንስ እዚህ ጋር፣ okay, so ይሄኛው እንዴት ላድርገው? Brush አድርጌ ወይም ደግሞ እዚህ ጋር horizontal line ልበለው። So ይሄኛው horizontal line አለ እዚህ ጋር ሊደርስ ይችላል እዚህ ጋር ማለት ነው። ስለዚህ ይሄኛው to the next up ነው እየሄደ ያለው ማለት ነው። So ስለ technical analysis በሌላ ቪዲዮ in detail እመጣለሁ። የምትፈልጉ ከሆነ ስለ technical analysis ማለት ነው comment ላይ አሳውቁኝ። Comment ላይ እንፈልጋለን ብትሉኝ እሰራለሁ ቪዲዮ ማለት ነው። ስለዚህ ከዚህ እስከዚህ ያለውን ትርፍ ሊሆን ይችላል እዚህ ጋር ገዝታችሁ ማለት ነው። ግን news፣ community sentiment፣ ስለዚህኛው token ወይም ደግሞ ስለዚህኛው cryptocurrency community ው ምን ያስባል፣ እየወደደው ነው ያለው ወይስ እየጠላው ነው የሚለው community sentiment አጥንታችሁ ነው። ስለዚህ እንዳየነው volume ኡ ጥሩ ነው ያለው Bitget ላይ ነው ማለት ነው። የ community sentiment እና news አይተን ጥሩ ከሆነ፣ positive news እና positive community sentiment ካለ እንገዛለን እዚህ ጋር። So ወደ ላይ መሄዱ አይቀርም እዚህ አካባቢ፣ ከዚህም ሊያልፍ ይችላል ማለት ነው። ስለዚህ okay, so ምን ያህል እዚህ ጋር ከዚህ እስከዚህኛው፣ okay፣ አሁን ልድገመው። Okay, እንደዚህ ማለት ነው። ከዚህ እስከዚህ ያለውን ጥሩ profit ነው ማለት ነው። እሺ፣ እስክል እንትን ላድርገው። Okay, ይሄኛው so ከዚህ እስከዚህ ስንት pip ነው? እዚህ ጋር እንደምታዩት በ pip ነው። Pip ማለት ምን እንደሆነ 3501 pip በጣም ብዙ ትርፍ ሊገኝበት ይችላል ማለት ነው። ግን እንደነገርኳችሁ cryptocurrency more volatile የሆነ instrument ነው። More volatile ነው። ድንገት ሊቀንስም ይችላል። እዚህ ጋር እንደነገርኳችሁ አሁን ባለው positive community sentiment እና news እዚህ ጋር እንደሚሄድ ያመላክታል። ነገር ግን ድንገት አንድ ነገር ቢከሰት more volatile drop ም ሊያደርግ ይችላል። ወደ ላይም በጣም ሊወጣ ይችላል። Volatile ነው። ከ forex trading፣ ከዶላር፣ ዩሮ፣ ከፓውንድ ምናምን trade ከሚደረግ cryptocurrency trade የሚያደርግ volatility ያጠቃዋል። ወይም ወደ ላይ ድንገት ሊወነጨፍ ይችላል፣ ወይም ደግሞ ወደ ታች ድንገት ሊወርድ ይችላል ማለት ነው። ስለዚህ news እና community sentiment አጥንተን ነው የምናደርገው ማለት ነው። So ይሄኛው okay cancel በለው፣ ይሄኛው ማለት ነው። Okay, so እዚህ ጋር ከዚህ አምጥታችሁ ማለት ነው። ከዚህ አምጥታችሁ እዚህ ጋር technical analysis ወደ okay ይሄኛውን ስላድርገውና okay, so ይሄኛው okay ወደ history ውንም ማየት ትችላላችሁ። ይሄኛው ማለት ነው። ስለ TradingView ቪዲዮ ሰራላችኋለሁ። Most likely ይሄኛው ሁለት ጊዜ ደርሷል። እዚህ ደርሶ ተመልሷል። እዚህ ደርሶ ተመልሷል። አንድ ቦታ ላይ ማለት ነው። So most likely ይሄኛው ሶስተኛ ነው ይሄኛው። So እዚህ ጋር መጥቶ ከዚህ ሊመለስ ነው እሱንም ማለት ነው። እንደዚህ መጥቶ ማለት ነው ሊመለስ ነው። Okay, so እንደዚህ መጥቶ ማለት ነው። እንደዚህ ይመጣና ከዛ እንደዚህ ደግሞ ወደዚህ ሊመለስ ነው ማለት ነው። Okay, so back ልበለው። Okay, so ይሄኛው 3501 pip በጣም ብዙ ነው። በምትገቡት ዶላር ልክ ስሌት ብዙ ነገር ነው ያለው። Anyways የ trade የሚደረግ coin እንዴት ነው የምታገኙት ለሚለው ነው ሀሳቤ። So ይሄኛው okay ይሄኛው መጣ አሁንም። Okay, so እዚህ ጋር okay community sentiment፣ እዚህ ጋር community sentiment የሚል አለ እዚህ ጋር። ስለዚህ እኛው ስለዚህኛው coin ማለት ነው 89% of the community ወደ ላይ ይጨምራል ብሎ ነው፣ bullish፣ ወደ ላይ ይጨምራል፣ ይሄ coin value ወደ ላይ ይጨምራል ብሎ ነው የሚገምተው። ስለዚህ ጥሩ የሆነ community sentiment ነው ያለው። እዚህ ጋር 11% ደግሞ ወደ ታች ይሄዳል ነው እያለው ይሄኛው። ስለዚህ community sentiment 90 ምናምን ወደ ምናምን የሚጠጋ ከሆነ ብትገዙ ያዋጣችኋል ማለት ነው። ስለዚህ crypto የሚያንቀሳቅሰው community sentiment እና news ነው በብዛት ማለት ነው። ከዛ volume፣ volume ከሌለው high volume ያለው exchange ገዝታ ሄዳችሁ ነው የምትገዙት ወይ የምትሸጡት ማለት ነው። Volume፣ community sentiment እና news፣ ስለዚህኛው coin ወይም ስለሌላ coin አጥንታችሁ ነው trade የምትሰሩት ማለት ነው። So ይሄኛው back ልበለውና okay፣ so ስለዚህ more ብዙ detail የሆነ information አለው ስለዚህኛው coin ወይም ስለዚህኛው ክሪፕቶ ከረንሲ ማለት ነው። CoinMarketCap ብዙ information አለ። Market capitalization ኑ ዶላር 798.6 ሚሊዮን ነው። ይሄኛው ደግሞ 27.1% increase አሳይቷል። እየጨመረ ነው ያለው volume ማለት ነው። So in the last 24 hour ደግሞ 159 ሚሊዮን የዚህኛው value coin ማለት ነው trade ተደርጓል። ስለዚህ ምን ያህል transaction ውስጥ የገባ within 24 hour ነው volume ማለት። ስለዚህ high volume ነው ያለው እንደምታዩት ማለት ነው። Okay, so እዚህ ጋር ብዙ information አለው ስለ coin ማለት ነው፣ ማየት ትችላላችሁ ማለት ነው። እዚህ ጋር about የሚለው፣ market፣ ሙሉ information እዚህ ጋር አለ ማለት ነው። ስለ እያንዳንዱ coin ማየት ትችላላችሁ ማለት ነው። So ይሄኛው back ልበለውና okay፣ back፣ አሁንም back፣ okay፣ so okay፣ 24 hour፣ 24 hour በዚህ ነበር sort ያደረግነው ማለት ነው። ስለ graphs ነበር ያየነው። እንደዚህ ደግሞ እዚህ ጋርም ግራፎች አሉ። ወደ ላይ ነው ወደ ታች ነው trend እያደረገ ያለው የሚለው ማየት ትችላላችሁ። ይሄኛው እየጨመሩ ያሉትን፣ trend እያደረጉ ወደ ላይ ያሉትን ነው። ስለ ትሮይ information ማየት ብትፈልጉ ማለት ነው ትሮይ ብላችሁ እንደዚህ ትገባላችሁ፣ click አድርጋችሁ ማለት ነው። So እንደምታዩት ግራፉ በጣም እዚህ ጋር እንደምታዩት ድንገት ነው የወረደው እንደዚህ ማለት ነው። More volatile ነው። እዚህ ጋር volatile ማለት ከዚህ ሳይታሰብ ነው ድንገት እዚህ ጋር የወረደው ማለት ነው። ስለዚህ ይሄኛው ትሮይ የት ነው ያለው፣ የትኛው exchange ላይ ነው ያለው የሚለው market ትገቡና Binance ላይ አለ። ስለዚህ ይሄ ትሮይ fake አይደለም፣ ትክክለኛ ክሪፕቶ ከረንሲ ነው ማለት ነው። ብትገዙት ምናምን ጥሩ ነው። I mean ጥሩ ነው ሳይሆን fake አይደለም፣ ትክክለኛ ገንዘብ ነው ማለት ነው። ትክክለኛ ክሪፕቶ ከረንሲ ነው ማለት ነው። ስለዚህ Binance አለ እዚህ ጋር፣ Binance ትሮይ USDT አለ። ትሮይ TRY የሚባል ሌላ currency ነው። ስለዚህ በሁለቱም pair trade እየተደረገ ነው። ከዛ ቀጥሎ Gate.io፣ BingX። ስለዚህ volume እናየዋለን። Volume እነዚህ confidence ኣቸው፣ የእነዚህ exchange ኦቹ confidence high ማለት ታማኝ ናቸው ማለት ነው። High confidence፣ high trust rate ነው ማለት ነው። እነዚህ high ማለት low፣ for example low ከሆነ፣ okay, so okay, low የለም እንጂ እዚህ ጋር low ቢኖር ኖሮ፣ low ከሆነ ይሄን confidence ጭራሽ እዛ ሄዳችሁ trade እንዳታደርጉ ማለት ነው። ስለዚህ high የሆነ confidence ኣቸው ህጋዊ ማለት ታማኝ ናቸው፣ reliable ናቸው፣ trustable ናቸው ማለት ነው። Confidence high ማለት። ስለዚህ volume እዚህ ጋር 50% of this coin in the last 24 hour፣ 50% of the volume እዚህ ጋር 50% ማለት ነው Binance ላይ ያለው against USDT ነው። እዚህ ጋር እንደምታዩት USDT against ትሮይ USDT ላይ ነው ያለው ማለት ነው። 50.7 Binance ላይ። እዚህ ጋርም against ሌላ coin ደግሞ እዚህ ጋር 13.9፣ እዚህ ጋር 3.4 Gate.io። እነዚህ ትናንሽ percent ኦች ናቸው። ስለዚህ the highest volume እዚህ ጋር ነው ያለው Binance ማለት ነው ኤክስቼንጁ። ስለዚህ Binance ሂዳችሁ ላይ ነው trade የምታደርጉት ማለት ነው። ስለዚህ Bybit ላይ አትሄዱም፣ I mean Bitget ላይ አትሄዱም፣ KuCoin ላይ አትሄዱም፣ ወይም ሌላ exchange አትሄዱም። Because እዛ volume የለውም፣ ድንገት ልትከስሩ ትችላላችሁ ማለት ነው። ስለዚህ Binance ትመጡና እዚህ ጋር okay፣ ይሄኛው trial ስለሆነ ነው የምጠቀመው። Okay፣ So እዚች ጋር ምንድን ነው የሚባለው ስሙ? Troy እዚህ ጋር መጥታችሁ TradingView ላይ Troy USDT ብላችሁ search እንደዚህ ስታረጉት Binance Troy USDT Binance ላይ ያለው፣ ይሄ Phemex አይደለም፣ Gate.io አይደለም፣ BitMart ምናምን አይደለም፣ Bybit አይደለም። Volume የላቸውም። በ volume ነው እንትን የምትሰሩት ማለት ነው። ስለዚህ Troy USDT ላይ በ Binance እዚህ ጋር እንደምታዩት crypto ላይ ማለት ነው። ይሄኛው እንደዚህ forex ከነበረ አታገኙትም፣ crypto ስለሆነ ይሄኛው asset ማለት ነው። ስለዚህ እዚህ ጋር መጥታችሁ Binance ላይ ታዩታላችሁ ማለት ነው። Okay፣ ይህንን ይመስላል ግራፉ። እንደምታዩት ቀስ ብሎ ነው እየተንቀሳቀሰ የነበረው። እዚህ ጋር ወደ ላይ አሻቅቦ ነበር። እንደዚህ ድንገት ነው፣ ድንገት ዝም ብሎ within minutes ድንገት ነው ወደዚህ። Volatility የ cryptocurrency ያልኳችሁ ይሄኛው ነው ማለት ነው። ስለዚህ ይሄኛው ድንገት እዚህ ጋር ደርሷል። ከዚህም ሊቀንስ ይችላል። Okay, so እስኪ I mean history ውን ሊየው እንደነገርኳችሁ news። ስለዚህ ይሄኛው እዚህ ጋር okay news የዚህኛው Troy news እና community sentiment እዚህ ጋር 82% ኡ bullish ነው፣ 18% ኡ bearish ነው። ስለዚህ 82% bullish ነው። ትንሽ ወደ ስለዚህ bullish ነው ያለው ይሄኛው so እዚህ ጋር። ስለዚህ ከዚህ የመመለስ ነገር ሊኖረው ይችላል። እዚህ ጋር እንደምታዩት አንድ resistance level እዚህ ጋር አለ፣ ሁለተኛው ደግሞ እዚህ ጋር አለ። ስለዚህ ይሄኛው area ሊመለስ ይችላል። ከዚህኛው እዚህ ጋር እንደተመለሱት ወደ ላይ፣ እዚህ ጋርም ወደ ላይ እንደተመለሰ ይሄኛውም ወደ ላይ ሊመለስ ይችላል ብለው ነው። Bullish ማለት ወደ ላይ ይመለሳል ይሄኛው ማለት ነው። ስለዚህ ይሄኛው ወደ ታች trade ማድረግ የለባችሁ። ለምን? Community sentiment 82% ኡ bullish ወደ ላይ ይመለሳል ማለት ነው። ወደ ላይ እንደምታዩት ትንሽ 18% people bearish ነው፣ ወደ ታች ይሄዳል ብሎ የሚገምቱት ማለት ነው። ይሄኛው አልፎት ከሄደ ወደ ታች ማለት ነው። የ community sentiment ም እንደዚህ ሊቀየር ይችላል ማለት ነው። እሱን አጥንታችሁ ነው trade ማድረግ ያለባችሁ ማለት ነው። So ይሄኛ back ልበለውና back ልበለው። እዚህ ጋር market capitalization ኑ፣ volume ኡ፣ FDV fully diluted volume ማለት ነው። ያው የየራሱ meaning አለው። So እዚህ ጋር አይታችሁ ነው እዚህ ጋር። ስለዚህ ይሄኛው coin ሙሉ information እዚህ ጋር ታገኛላችሁ ማለት ነው። So back ልበለውና ሌላውን ላሳያችሁ ማለት ነው። Okay, back። So እዚህ ጋር trending ማለት ወደ ላይ እየሄዱ continuously ያሉ ወይም ወደ ታች በዛ አድርገው የመቀጠል ነገር ያለባቸው፣ trend እያደረገ ያለው ወደ ታች ማለት ነው። ወይም ወደ ላይ trend እያደረገ ያለው እዛ ገዝታችሁ ትንሽ ይጨምራል። Momentum high ነው ማለት ነው። ስለዚህ okay trending ብላችሁ trend እያደረገውን ያለውን coin ማግኘት ትችላላችሁ ማለት ነው። ሌላ መንገድ ላሳያችሁ። እዚህ ጋር ክሪፕቶ ከረንሲ ብላችሁ ስትመጡ okay gainers and losers የሚባላሉ። እዚህ ጋር community sentiment ደግሞ አለ ለብቻው። እዚህ ጋር community sentiment ከአንዱ coin ሄደን ያለውን community sentiment ሳይሆን ለብቻው እዚህ ጋር currency መጡና community sentiment አለ እዚህ ጋር። ስለዚህ okay እዚህ ጋር እንደምታዩት ማለት ነው crypto community sentiment ነው ይሄኛው። አሁን most bullish sentiment Litecoin የሚባል coin ወደ ላይ ይሄዳል ተብሎ እየተገመተ ነው በዚህ ጊዜ ከሁሉም coin ኦች በላይ ማለት ነው። 91.4% bullish የመሆን እድል አለው ይሄኛው። ስለዚህ 91.4 ማለት እዚህ ጋር ሌላ Cardano የሚባል ማለት ነው 92 እነዚህ bullish የሆነ። ስለዚህ እዚህ ጋር ብትገዟቸው analysis ላይ እዚህ ጋር መታችሁ ማለት ነው። እንደዚህ resistance ምናምን ዞን ከሌለው አይታችሁ ማለት ነው። Technical ይመጣለው ብያችኋለሁ። Comment ላይ ግን አሳውቁኝ። ምክንያቱም comment zone ላይ I mean comment section ላይ ብታሳውቁኝ ሌላ ቪዲዮ እሰራለሁ፣ ሞራል ይሆነኛል ማለት ነው። በዛ ላይ subscribe እያደረጋችሁ ብታዩልኝ ደስ ይለኛል። Okay, so Litecoin LTC ማለት ነው 91.4% bullish የመሆን sentiment ነው። የ community sentiment 91.4%። ይሄ most likely ወደ ላይ ይወጣል ይሄኛው። ስለዚህ Litecoin የሚለው click አድርጋችሁ ማየት ትችላላችሁ detail ማለት ነው። So LTC Cardano እዚህ ጋር 90 90 90% ነው ያለን። ስለዚህ ከነዚህ ግራፉን አይታችሁ መርጣችሁ ማለት ነው ወደ ላይ በትክክል ተገንዝባችሁ ወደ ላይ continuously የሚሄድ coin አታጡ ማለት ነው ከነዚህ። ስለዚህ ትርፋማ ትሆናላችሁ በጥንቃቄ ከሄዳችሁ ማለት ነው። So እዚህ ጋር okay፣ most bearish sentiment ደግሞ አለ። ይቀንሳሉ፣ ዋጋቸውን ወደ ታች ይሄዳል፣ ይቀንሳል። By 28.6, by 26.4, by 23.5። እዚህ ጋር ያሉትን coin ኦች ወደ ላይ፣ I mean ዋጋቸውን ወደ ታች ይሄዳል ተብሎ የሚገመቱ ናቸው። ስለዚህ እነዚህም የ market opportunity ናቸው እነዚህ ማለት ነው። ስለዚህ market እንደምታውቁት sell buy, sell buy፣ sell ም opportunity ነው፣ buy ም opportunity ነው። ከሁሉም ትርፍ ማግኘት ትችላላችሁ፣ sell አድርጋችሁም buy አድርጋችሁ ማለት ነው። ስለዚህ ከነዚህ የ chart ኡን በትክክል አይታችሁ ማለት ነው። Chart ማለት የእነሱን በሙሉ እዚህ ጋር ያሉትን ማለት ነው። Okay፣ እዚህ ጋር ያለው chart በሙሉ አይታችሁ የክሪፕቶ ከረንሲዎቹ ማለት ነው መግዛት መሸጥ ትርፋማ መሆን ትችላላችሁ፣ ትርፋማ መሆን ትችላላችሁ ማለት ነው። So ይሄኛው for example ይሄ 91.4 የሚለው Cardano Litecoin የመጀመሪያው ነው። Litecoin የሚለው click አድርገውና okay, connection ቶሎ በል እንጂ፣ connection ፍጠን እንጂ። Okay, so እዚህ ጋር እንደምታዩት ግራፉ ማለት ነው። So LTC market ኡን እንየውና የትኛው ገበያ ላይ ነው፣ የትኛው exchange ላይ ነው? Binance ነው እንደምታዩት የመጀመሪያው። So volume ኡን ታዩታላችሁ። Volume 11.64። እሺ፣ እዚህ ጋርም 3፣ በቃ እነዚህ ትንሽ ነው volume ኣቸው፣ percent ኣቸው። ትልቁ percent Binance ላይ ነው ያለው። Binance የትኛው coin ማለት ነው? LTC against USD፣ LTC against BTC አይደለም። LTC against BTC ስንት ነው volume ኡ? 0.67። ስለዚህ low volume ነው፣ trade እንዳታደርጉ። ይሄኛው ግን 11.64፣ ይሄኛው 11.64 volume ያለው LTC against USDT ነው። ስለዚህ ግራፉን እናየዋለን ማለት ነው። LTC USDT የሚለው Binance ላይ LTC እዚህ ጋር፣ okay፣ LTC USDT እንደዚህ search አደርጋለሁ ማለት ነው። Crypto ነው። Binance እዚህ ጋር አለ። Binance click አደረግኩት። ስለዚህ TradingView ላይ የማየው እዚህ ጋር ያለውን chart ከ Binance data የመጣ ነው ማለት ነው። ከ Binance data የመጣ ነው። ስለዚህ ይሄኛው okay፣ ቆይ፣ okay, so right click አድርጌ okay, so እዚህ ጋር እንደምታዩት ነው። Control እንደዚህ፣ okay፣ more ሙሉ picture ኡን ለማየት ነው ማለት ነው። ታች ነበረ፣ እዚህ ጋር መጥቶ መጥቶ እዚህ ጋር high peak ደርሶ እዚህ ጋር እየወረደ ነው ማለት ነው። So እዚህ ጋርም እዚህ currently እዚህ ነው ያለ ነው። ስለዚህ community sentiment ወደ ላይ ይወጣል ያለን ነው። Okay፣ እዚህ ጋር እንትን ልሳለውና okay፣ community sentiment እዚህ ጋር፣ no, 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 no፣ okay፣ ይችኛዋ ከዚህ እንደዚህ ብሎ፣ okay, so እንደዚህም ሊሆን ይችላል። እንደዚህ እዚህ አካባቢ ሊመጣ ይችላል፣ ወይም እዚህ አካባቢ ሊመጣ ይችላል። እንደዚህ ወይም ደግሞ እዚህ አካባቢም ሊሆን ይችላል። እንደዚህ ማለት ነው። Okay, so የ community ው sentiment most bullish ነው። ስለዚህ ወደ community ው ካመነበት አንድ ነገር ወደ ላይ ያሸቅባል፣ ዋጋው ይወደዳል ማለት ነው። Community ከወደደው ብዙ buyer ይኖረዋል፣ ይወነጨፋል value ን ወይም ዋጋውን price ኡ ማለት ነው። ስለዚህ the highest community sentiment የያዘ ይሄኛው እዚህ ጋር አካባቢ ብትገዙት፣ እዚህ ጋር technically analysis አለ። የትኛው candle፣ okay, so okay፣ እንደዚህ ማለት ነው። So እዚህ ጋር bearish ነው ያለው እዚህ አካባቢ ትንሽ፣ okay፣ ይሄኛው free ተው እንጂ free፣ okay፣ ይሄኛው ወደ ታች እየሄደ ነው። ወደ ታች መጥቶ መጥቶ እዚህ ጋር ደግሞ ወደ ላይ መሄድ ሲጀምር እዚህ ጋር አካባቢ ብትገዙ community ው ያመነበት ነገር ስለሆነ ወደ ላይ መሄዱ አይቀርም ማለት ነው። ስለዚህ ወደ ላይ መሄዱ አይቀርም፣ ትርፋማ ትሆናላችሁ ማለት ነው። Okay, so community ው ያለ አንድ ነገር bullish ነው ወይም bearish ነው አይልም። ስለዚህ 90% of the community bullish ነው ብሎ ካመነ፣ የ cryptocurrency community ማለት ነው፣ ስለዚህ ሁሉም አይኑ እዛ ላይ ያርፋል ማለት ነው፣ እዛ coin ላይ። ስለዚህ ይገዛል ይገዛል፣ ዋጋው ወደ ላይ ይሄዳል ማለት ነው። Community ው bearish ነው ወይም ደግሞ ወደ ታች ይሄዳል ብሎ ካመነበት፣ የኛው 100% bearish ነው ብሎ ካሰበ immediately ወደ ታች ነው የሚሄደው ማለት ነው ገበያው። ስለዚህ technically ግን more የሚሰራ ስራ አለ እዚህ ጋር፣ technical analysis የሚባል። ይሄኛውም እንደነገርኳችሁ በሌላ ቪዲዮ እመጣችኋለሁ ማለት ነው። እሱን አይተን ነው የምንገዛው። Community ው ይሄኛው community sentiment ለብቻው፣ news ለብቻው በቂ አይደለም ማለት ነው። እዚህ ጋርም technically analysis የሚሰራ ነገር አለ ማለት ነው። ብቻው ግን idea ው trade የምታደርጉትን ክሪፕቶ ከረንሲ ከየት ነው የማገኘው ብላችሁ የምታስቡ መልስ እየሰጠኋችሁ ነው ማለት ነው። So ሌላ እዚህ ጋር እንዴት ሌላ opportunity ማግኘት እንችላለን? ይሄኛው back ልበለውና back, back, back። Okay. So እዚህ ጋር market ኡ ላይ ላሳያችሁ ማለት ነው። አንድ ነገር ያልነገርኳችሁ ለሌሎቹ ማለት ነው። እዚህ ጋር volume እዚህ ጋር 11.64 Binance ላይ ነው ያለው ብያችኋለሁ። ስለዚህ volume ኡ ደግሞ እዚህ ጋር last 24 hours 81,596,675 in the last 24 hours። ይሄንን ሚሊዮን 81 ሚሊዮን point ምናምን ማለት ነው trade ተደርጓል። Trade transaction ወይም sell buy ተደርጓል ይሄንን ማለት ነው። So total ኡ 7.93 ቢሊየን market capital አለው value ማለት ነው። የሁሉንም የዚህ coin ኦች ማለት ነው። Volume in the last 24 hour ማለት ነው 690.73 ሚሊየን፣ እዚህ ጋር ደግሞ 81። ስለዚህ እንደነገርኳችሁ 11.64% ነው። ስለዚህ volume ኡ ይሄኛው high ከሆነ in the last 24 hour ማለት ነው፣ ይሄኛው high ሲሆን more liquid ነው ማለት ነው። More liquid market ካገኛችሁ ደግሞ important ነው። Liquid market ማለት አሪፍ አሪፍ market ነው። Anyways በሌላ explanation more detail ይዤ እመጣለሁ ይመስለኛል። So ይሄኛው volume ም ትልቅ ቁጥር ከሆነ የኛ ማለት ነው ጥሩ trade ለማድረግ ጥሩ opportunity ያለው coin ነው ማለት ነው። ስለዚህ ይሄኛው volume in the last 24 hour እና volume in percent ደግሞ ማየት አለባችሁ። Confidence ደግሞ high መሆን አለበት። የዚህኛው exchange ነው high መሆኑ confidence የሚያሳየው ይሄኛው። Okay, so ይሄኛው back ልበለውና back። Okay, so ሌላ እዚህ ጋር okay crypto፣ okay ሌላ እዚህ ጋር ያሉትን፣ okay so እዚህ ጋር ያሉትን community sentiment አይተናል። Most okay, gainers and losers ደግሞ ማየት ትችላላችሁ። በጣም የቀነሱትንና በጣም የጨመሩትን እዚህ ጋር ማየት ትችላላችሁ። Gainers and losers፣ የትኛው cryptocurrency more gainer ነው፣ የትኛው cryptocurrency loser ነው at this time የሚለው ማየት ትችላላችሁ ማለት ነው። Okay, so እዚህ ጋር okay gainers and losers ትንሽ እንደዚህ ላድርገው። እዚህ ጋር by in the last 24 hour by 46.17 የጨመረው Fartcoin የሚባል Fartcoin ማለት ነው። ስለዚህ ይሄኛው አሁንም የመጨመር እድሉ ሊኖረው ይችላል። Graph ወደ ላይ እየሄደ ከሆነ እንደዚህ ማየት ትችላላችሁ። Okay, so okay Fartcoin ድንገት ነካሁት። 47.56 in the last 24 hour ማለት ነው። እዚህ ጋር ማየት ትችላላችሁ። 47.45.06, I mean 08 ማለት ነው። So እዚህ ጋር ግራፉ so 77% community sentiment ወደ ላይ ይሄዳል ነው አሁን በዚህ ሰዓት። 23% ደግሞ ወደ ታች ሊመለስ ይችላል እያሉት ነው። ስለዚህ most likely ይሄኛው ወደ ላይ ሊሄድ ይችላል ማለት ነው። ስለዚህ ይሄኛው coin የትኛው market ላይ ነው ያለው የሚለው volumes የሚለው እንደነገርኳችሁ ማለት ነው Raydium ነው። ስለዚህ እኔ ስለ Raydium information የለኝም። ስለ Bitget ጥሩ Bitget ታማኝ እንደሆነ አውቃለሁ። KuCoin ም ታማኝ እንደሆነ አውቃለሁ። Gate.io ም ታማኝ እንደሆነ አውቃለሁ። እነዚህ ሌሎች እንደነገርኳችሁ 700 ምናምን ኤክስቼንጆች ነው ያሉት። ስለዚህ ስለ Raydium ብዙ information የለኝም።
ትክክለኛ ከሆነ ስለዚህ እንደዚህ እስኪ volume የትኛው ነው high volume? እዚህ ጋር 19.88%። ስለዚህ ይሄ coin ግን KuCoin ላይ list ተደርጓል፣ Bitget ላይ list ተደርጓል ማለት ነው። ስለዚህ ይሄ coin fake coin አይደለም፣ ትክክለኛ coin ነው ማለት ነው። ስለዚህ Raydium የሚባል exchange አለ፣ እንደ Binance ማለት ነው፣ እንደ Bitget፣ እንደ ሌሎች ማለት ነው። Raydium ላይ account create አድርጋችሁ verify አድርጋችሁ ይህንን token እዛ ላይ trade ማድረግ ትችላላችሁ። Because highest volume እዚህ ጋር 19.88% የዚህኛው exchange ውስጥ ነው ያለው ይሄ coin፣ በዚህኛው exchange በ Raydium የሚባል ማለት ነው። ስለዚህ አይ ይሄ እዚህ ጋር account የለኝም፣ ስለዚህ ያለኝ Bitget ነው ብላችሁ ካሰባችሁ ደግሞ 13.38 የተሻለ ከሁለተኛ ማለት ነው ይሄኛው። እዚህኛውም ማየት ትችላላችሁ፣ trade ማድረግ ትችላላችሁ። ግን the highest volume ያለው 19.88% እዚህ ጋር ነው ያለው። Volume እንደምታዩት እዚህ ጋር 41,120,637። እዚህ ጋር trade ብታደርጉት ያዋጣችኋል ማለት ነው። Okay, so ይሄኛው okay back ልበለው። Most in the last 24 hours, most gainers are እነዚህ by 10%, by 11%, by 12%, by 40 እነዚህ ማለት ነው። ይሄ green ነው እንደምታዩት። Okay, ስለዚህ እዚህ ጋር ያለው value ነው። አንድ DXC 19 ዶላር point 7 19.79 ዶላር ነው ዋጋ ማለት ነው። እዚህ ጋር ብረት የሚባል አለ፣ ዋጋው ነው። እነዚህ ዋጋቸው ደግሞ ማየት ትችላላችሁ ማለት ነው። እዚህ ጋር top gainer ኦች አይተናል ማለት ነው። ወደ ታች ደግሞ scroll ስታደርጉት ወደ ታች፣ ወደ ታች፣ ወደ ታች እዚህ ጋር ደግሞ okay top losers ማለት ነው። List ኦቹ እዚህ ጋር አሉ ማለት ነው። Last 24 hour ከትልቁ okay ይሄ ወደ ትንሽ ነው። ይሄ እንደዚህ ደግሞ arrange ስናደርገው by 8.1% ዋጋው ቅናሽ ያሳየ፣ lose ያደረገ ማለት ነው። በሌላ አነጋገር Hyperliquid HYPE የሚባል ነው። እዚህ ጋር ደግሞ 3.01 in the last 24 hour ዋጋውን የቀነሰ coin ማለት ነው። ይሄ Quant የሚባል QNT፣ ይሄኛው እስኪ Hyperlink ነው። HYPE 8.21% የቀነሰው ማለት ነው። HYPE okay። ቶሎ load አድርግ እንጂ ኢንተርኔት ምን ሆኗል? Okay, so እዚህ ጋር እንደምታዩት strictly ወደ ታች እየሄደ ነው ያለው። Strictly ወደ ታች 78% of the communities bullish ብሎ ነው የሚገምተው የሚቀጥለው ማለት ነው። Bullish። So እዚህ ጋር okay በ candlestick ላድርገውና candlestick እዚህ ጋር ወደ ታች ነው እየወረደ ያለው ማለት ነው። So I mean markets ላይ ልምጣና የትኛው market exchange ላይ ነው እየተሰራ ያለው? Bitget ላይ ነው። Bitget እና KuCoin ላይም አለ ግን ስለዚህ volume ኦቹን እናያቸው። Okay, so 3.31 Bitget ላይ፣ 6.46። ስለዚህ KuCoin የተሻለ ነው ማለት ነው። KuCoin ላይ ሂደን ይህንን coin sell ማድረግ እንችላለን ማለት ነው። ስለዚህ በቀጥታ sell አናደርግም እንደነገርኳችሁ news፣ community sentiment እና graph እዚህ ጋር አምጥተን ደግሞ graph analyze እዚህ ጋር support ምናምን ምናምን draw የምናደርጋቸው ነገሮች አሉ። እነሱን አይተን ነው ማለት ነው። ስለዚህ KuCoin ላይ፣ I mean KuCoin ላይ ሄደን KuCoin ከሌለን account ለመክፈት verify ለማድረግ በጣም ቀላል ነው KuCoin ማለት ነው። Binance፣ KuCoin፣ Bybit እነዚህ ቢኖረን ጥሩ ነው account። Bitget ላይም እንደዛ ማለት ነው። Gate.io የሚለውም እንደዛ ማለት ነው። So okay, so እዚህ ጋር news ሊኖር ይችላል። News okay, so latest news እዚህ ጋር እመጣለሁ። Hyperliquid rolls out native staking on money። ስለዚህ ይሄኛው news implication ምንድን ነው? ይሄ coin ወደ ላይ ይሄድ ነው የሚለው፣ ወደ ታች ይቀንስ ይሆናል ነው የሚለው implication ኑ ማየት አለብን ማለት ነው። ስለዚህ 3 days ago ነው። አሁን latest እንደውም የለውም። Okay, so news ም ማየት አለብን ማለት ነው። News okay። ሌላ okay ወርት ልመለስና ልመለስ okay ልመለስ። So ሌላ እዚህ ጋር ማሳየት የምፈልጋቸው ማለት ነው እንደዚህ okay, so Most, I mean, recently added የሆኑ coin ኦች ማለት ነው። Recently list የተደረጉ coin ኦችን የአልጎሪክስ የሚባል recently ነው add የተደረገው ወደ market cap ማለት ነው። ወደ CoinMarketCap.com recently add የተደረገው፣ which means most likely ወደ Binance ሊሆን ይችላል፣ ወደ Bybit ወይም ወደ KuCoin recently ነው coin ኑ add የተደረገው ማለት ነው። Most likely. So እንደምታዩት እዚህ ጋር okay recently added ብዬ ነው ያገኛቸው ማለት ነው። ስለዚህ እነዚህ coin ኦች ማለት ነው recently add የተደረገ coin ወይም sharp ወደ ታች ይሄዳል ወይም sharp ወደ ላይ ይወጣል ማለት ነው። ስለዚህ እዛ ላይም የ market opportunity ማግኘት እንችላለን ማለት ነው። ሌላ እዚህ ጋር ያልነገርኳችሁ ማለት ነው። እዚህ ጋር historical snapshots የሚል አለ። Historical snapshots እሱን click አደረግኩት። So okay, so እዚህ ጋር historical ምን ይመስል ነገር ነበር የ cryptocurrency ዎችን value ዎች ማለት ነው። በ date for example እስከ 2013 ይዘዋል። 2013 ማለት ከ11 አሁን 2025 የመጀመሪያ ወይስ ሁለተኛ ቀን ላይ ነው ያለ ነው። የ2025 ማለት ነው። ሁለተኛ ቀን አሁን መጀመሪያ ትላንት New Year ነበር ማለት ነው። So 2013 ከ12 ዓመት በፊት የነበረውን May 5 ላይ የነበረው 2013 ማየት ትችላላችሁ። ይሄኛው ቢትኮይን ስንት ነበር የዛን ጊዜ? ዶላር 115 115 ዶላር አሁን እንዳያችሁት ማለት ነው። እዚህ ጋር BTC ስንት ነው ያለው አሁን ዛሬ? BTC USDT፣ okay, BTC USDT፣ BTC USDT እዚህ ጋር Binance ላይ አዎ። Okay, so አሁን እዚች ጋር ነው ያለችው 97,758፣ almost 98,000 ማለት ነው። በ2013 ግን 115.91 ዶላር፣ 116 እንደማለት ነው value ነበረው። በጣም ነው የጨመረው፣ በጣም ጨምረዋል። ከ100 እስከ 100,000 almost ማለት ነው። እዚህ ጋር 100,000 አልፎ ነበር የሆነ ጊዜ ከአንድ ወር ነው ምናምን በፊት 108,000 ምናምን ደርሶ ነበር። So historical የሆነ data ማየት ብትፈልጉ እዚህ ጋር historical snapshots የሚል እዚህ ጋር መጣችሁ ማየት ትችላላችሁ ማለት ነው። So ቪዲዮ እንዳይረዝም ስለ ሌላ ተጨማሪ website ላሳያችሁ ነበር። CoinGecko የሚባለው፣ CoinGecko እንደዚህ ማለት ነው። So ይሄኛውም almost equally ከዚህ ከ CoinMarketCap ማለት ነው almost equally important website ነው ለ crypto trading። Cryptocurrency trade ለማድረግ የምትፈልጉ፣ cryptocurrency trade ለማድረግ ማለት ነው። በጣም important data ወይም information፣ ጠቃሚ መረጃ ያለበት website ነው። CoinGecko፣ CoinMarketCap እና CoinGecko ከያዛችሁ ማለት ነው up to date እስከ በዚህ ሰከንድ በዚህ minute ያለውን data up to date የሆነ data ታገኛላችሁ፣ ለ trading የሚጠቅማችሁ ማለት ነው። So CoinGecko click አድርጋችሁ ስትገቡ so እዚህ ጋር አለ እንደዚህ ማለት ነው። More እዚህ ጋር ብዙ ነገር አለ እዚህ ጋር ማለት ነው። እንደውም እዚህ ጋር last 30፣ እዚህ ጋር last 30 day፣ last 7 day፣ last 24 hour፣ last 1 hour ምን ያህል price ነበር። እነዚህ edit ማድረግ ትችላላችሁ። እዚህ ጋር customize ብላችሁ edit ማድረግ ትችላላችሁ። የበለጠ information ነው የምታገኙት price ኡ ማለት ነው። ሌላ ቪዲዮ ብሰራላችሁ የሚሻል ይመስለኛል ስለ CoinGecko ማለት ነው። ቪዲዮ እንዳይረዝም ብዬ ነው አሁን። So ይህንን ስል ግን subscribe እያደረጋችሁ please ይህንን ቻነል እናሳድገው። ብዙ የቴክኖሎጂ ትምህርት መስጠት ፈልጋለሁ እኔ የማውቀውን ማለት ነው። So እሱን share ለማድረግ ይህንን ቻናል፣ የቴክኖሎጂ channel subscribe፣ ቪዲዮዎቹን like እንድታደርጉ በትህትና ጠይቃለሁ ማለት ነው። ስለተከታተላችሁኝ አመሰግናለሁ። Bye bye።